ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚተላለፍላችሁ የሕይወት ምንጭ የቴሌቪዥን አገልግሎት ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው።
የደም ነው ኪዳኑ የተሳሰርንበት፣ ከፍሎብኛል ዋጋ የአንድ ልጁን ሕይወት። ሆኖኛል አባቴ እኔም ደግሞ ልጁ፣ ወራሽ አድርጎኛል የሰማይ የምድሩ። ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ አዬ ወራሽ ሆኛለሁ፣ ልጅ ሆኛለሁ፣ ይኸው በደስታ አንተን አመልካለሁ።
በተለያየ ቦታ ሆናችሁ ይህ የሕይወት ምንጭ ቴሌቪዥን ፕሮግራምን የምትከታተሉ ወገኖቻችን በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ኢየሱስ ክርስቶስ ትላንትና፣ ዛሬ እስከ ለዘላለሙ እርሱ ጌታ ነው። ይህ የክርስቶስ ኢየሱስን የትንሣኤ በዓል ስናስብ ኢየሱስ ክርስቶስ ሞት ሊይዘው ያልቻለ፣ ሞትና መውጊያውን የሰበረ፣ በሶስተኛው ቀን ከመቃብር ተነስቶ ድል ያደረገ ሕያው አምላክ እኔና እናንተ እናመልካለን። ስለዚህ የዚህን መታሰቢያ በማሰብ ነው ዛሬ ሁላችንም በተለያየ ቦታ ሆነን ይህን የትንሣኤ በዓል የምናከብረው። አምላካችን ሕያው ነው፣ ዘላለማዊ ነው። ስለዚህ በዚህ የትንሣኤ በዓል ብዙ የድል ብስራቶችን የምናስብበት፣ ያንን የድል ብስራቶች ደግሞ እያየን እኛ ደስ የምናሰኝበት፣ በመስቀሉ ስራ ስራችን የተሰራልን፣ ሁሉን ነገር በመስቀል ላይ ተፈጸመ ብሎ የጨረሰውን ኢየሱስ ክርስቶስን የምናመልክ ክርስቲያኖች እንደገና አሁንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
አንበሳ ተነሳ፣ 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 ሁሉን ድል ነሳ።
የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኰል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቶአልና ከዓመፀኞችም ጋር ተቆጥሮአልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ።
አንበሳ ተነሳ፣ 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 ሁሉን ድል ነሳ።
በጌታ የተወደዳችሁ ውድ የፕሮግራማችን ተከታታዮች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ። እንግዲህ ውድ የፕሮግራማችን ተከታታዮች እግዚአብሔር ደግሞ ጊዜና ጤናን ሰጥቶ ለዚህ ጊዜ አድርሶናል። በዚህ በፋሲካ በዓል ደግሞ ሁላችንም እንደምናስበው ይህ የክርስቲያኖች ዋናና ትልቁ በዓላችን ነው። በተለይ ወደ እግዚአብሔር መንግስት የመጣን ወደ ፈለስንበት የእግዚአብሔር ልጆች የተባልንበት በዓል ስለሆነ አክብረንና ከሌሎቹ በዓሎች ደግሞ ለየት ያለ ነው ብዬ አስባለሁ በእኔ በግሌ። ምክንያቱም ወደ እግዚአብሔር መንግስት የተቀላቀልንበት፣ ዕዳችን የተከፈለበት፣ ኢየሱስ ክርስቶስ ለእኛ ሲል ኃጢአት የሆነበት፣ በመስቀል ላይ ደግሞ እስከ ሞት ድረስ አባቱን ታምኖ የሞተበት ትልቅ በዓል ነውና ይህንን ስናስብ ትልቅ በዓላችን እንደሆነ አስባለሁ። ዛሬ የምንነጋገርበት ርዕስ ወራሽ በሚል ርዕስ ነውና ይህን ወራሽ ምን ማለት እንደሆነ በመጽሐፍ ቅዱስ እንዲሁም ደግሞ በዘመናችን ባለው በሰውኛ ደግሞ ውርስ ማለት ምን ማለት እንደሆነ፣ ወራሽ መሆን የሚቻለው እንዴት እንደሆነ ትንሽ ነገር እግዚአብሔር ያስተማረኝን ካነበብኩትም አንዳንድ ነገር ከምናየውም ከምንኖርበትም ዘመን ካለው ነገር ጋር እያመሳሰልን ትንሽ ደቂቃ አብረን እንቆያለን። በመጽሐፍ ቅዱስ ወራሽ የሚለው በዕብራውያን ምዕራፍ 9 ቁጥር 10 እስከ 22 ድረስ።
ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መሥዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ሥርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሠራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህም ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውኃና ከቀይ በግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም።
እንግዲህ እንደሰማነው በዕብራውያን ምዕራፍ 9 ከቁጥር 10 ጀምሮ ያየነው አይተናል። በቁጥር 17 ላይ ስናይ ሰው ሲሞት ኑዛዜ ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም ይላል። እና ውርስን ስንመለከት አውራሹ ወይም ደግሞ ውርስ ሰጪው በሕይወት እስካለ ድረስ የማናችንም ውርስ ስራ ላይ አይሆንም፣ ተግባራዊ አይሆንም፣ ወይም ደግሞ መውረስ አይቻልም። ውርስ ወራሽ ለመሆን አውራሹ ወይም ደግሞ ተናዛዡ መሞት አለበት። እስኪሞት ድረስ ኑዛዜው እንደማይሰራ ይናገራል። እስቲ ከመጽሐፍ ቅዱስ ውጭ ያለውን የኑዛዜ እንይ። ኑዛዜ በብዙ ነገር ልንገለጽ ይቻላል። ወይም ደግሞ ኑዛዜ ተናዛዡ ለፈለገው ነገር ሊሰጥ ይችላል። እንግዲህ ከመጽሐፍ ቅዱስ ውጭ ያለውን በመጽሐፍ ቅዱስ ያለውን አየን። ኑዛዜ የሚጸናው ተናዛዡ ሲሞት እንደሆነ የዕብራውያን መልእክት ጥርት አድርጎ ይነግረናል። በዚህ ከመጽሐፍ ቅዱስ ውጭ ወይም ደግሞ በዚህ በዓለም በምንለው እኒ እስቲ ኑዛዜ መውረስ የሚቻለው ያው እንደተባለው የግድ መጽሐፍ ቅዱስ የሚደነግገው ተናዛዡ ሲሞት ነው። ያ ተናዛዡ ሰውዬ ለከሌ ለከሌ ከሌ ብሎ ከተናዘዘ በኋላ እና ከሞተ ነው ያ ኑዛዜ የሚወጣው። ለምሳሌ አንድ ባለሀብትም ሊሆን ይችላል፣ ወይም ንብረት ላይ ያለው ሊሆን ይችላል። ከመሞቱ በፊት ሊናዘዝ ይችላል። በኑዛዜ ወረቀት ላይ ወይም ደግሞ በማንኛውም ነገር ኑዛዜውን ሊያስቀምጥ ይችላል። ግን ሊያስቀምጥላቸው ከሚችሏቸው ሰዎች አንደኛው ልጆቹ ሊሆኑ ይችላሉ፣ ቤተሰቡ ሊሆን ይችላል። አንድ ሰው ስድስት ልጆች ቢኖሩት ምናልባት ለስድስቱም እኩል ሊያካፍል ይችላል፣ ወይም ደግሞ ለአንዱ አንዱ ሊያበላልጥ ይችላል። ይሄ ከኑዛዜ ከሰጪው ወይም ደግሞ ኑዛዜ ሀብት ካለው ሰው የሚወሰን ነው። ሁለተኛ ነገር ደግሞ አንድ ሰው ለምሳሌ አንድ ሰው ስድስት፣ ሰባት፣ ስምንት ልጆች ኖሩት ወይም ሁለት ልጆች ኖሩት፣ ሶስተኛ ከውጭ ያሳደገው ሰው ቢኖር በስሙ እስካልተጠራ ድረስ ያ ኑዛዜው ሊመለከተው አይችልም። Unless ሰውየው እንደ ልጆቹ ቢያሳድገው፣ ያለውን ነገር ሁሉ እኩል ለልጆቹ አድርጎ ሰውየው ቢሞት ኑዛዜ ይገባኛል ማለት ላይችል ይችላል። ምክንያቱም ተናዛዡ ለኑዛዜ ካስቀመጠው ሰው ብቻ መሆን አለበት ማለት ነው። ያ ማለት ወይም ልጅም በዘመድም ባለቤትም ማንም ሊሆን ይችላል። በሁለተኛ ደረጃ ደግሞ ተናዛዡ ለሚወደው ሰው ወይም ደግሞ instead of ለልጆቹ ከመስጠት ይልቅ ለሌላ ሰው ሊሰጥ ይችላል። ያለኝን ነገር ለከሌ ስጡልኝ ሊል ይችላል። እንግዲህ ይሄ የተናዛዡ ፍላጎት ነው። ሶስተኛ ነገር ደግሞ አንዳንድ እንደሚናዘዙት እንደምናውቅ በተለይ በዚህ በ Western ወይ ለ community ስጡልኝ ይላል፣ ወይ ለእርዳታ ድርጅቶች ስጡልኝ ይላል፣ ወይ ያለኝን ነገር ለአንድ ድርጅት ሰጥቶ ሊሄድ ይችላል። ይሄም የተናዛዡ ፍላጎት ነው። ልጆች ስላሉት የግድ ልጆቹ ልንካፈል ላይለው አይችልም። ሰውየው በኑዛዜ ወረቀት ውስጥ ከጻፈ ድረስ ያ በኑዛዜ የጻፈው ነው የሚጸናው። አራተኛው ደግሞ አንዳንዶቹ ሰዎች ነው እኔ የምሰጠው ለመንግስት ነው ብለው ይችላሉ። ስለዚህ ያንን ኑዛዜ የፈለገው ነገር ቢሆን መንግስት ላይ እስከጻፈና ኑዛዜው ለመንግስት እስካስተላለፈ ድረስ ያ ኑዛዜ የሚጸናው ለመንግስት ነው ማለት ነው። አንዳንድ ጊዜ በጣም የምናየው ሰውየው ለምሳሌ ሀብት ይኖረዋል። ቤት ውስጥ ለምሳሌ ሁለት ሶስት ልጆች ሊኖረው ይችላል። ግን በአጋጣሚ በ accident ሊሞት ይችላል። ይህ ሲሆን ምንድን ነው የሚባለው? ለሰዎች ይመጡና እኛም አባታችን ነው ኑዛዜ ይገባናል ሊሉ ይችላሉ። የዚህ አይነትም ነገር አለ። ግን የሚወስነው አንደኛ ተናዛዡ ነው። ሁለተኛ ነገር ኑዛዜው የሚጸናው ሰውየው በህይወት እስከሌለ ድረስ ብቻ ነው። አሁን ደግሞ እስቲ በዕብራውያን መጽሐፍ ደግሞ ያለውን እንደ እግዚአብሔር ቃል ደግሞ ምን ማለት እንደሆነ ምንድን ነው የሚለው? ቁጥር 16 ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት ግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅመውም ነው የሚለው። ቅድም እንዳየነው መጽሐፍ ቅዱስም ጥርት አድርጎ የሚነግረው ሰው በሕይወት ወይም ተናዛዡ በሕይወት እስካለ ድረስ ኑዛዜው እንደማይጸና፣ ነገር ግን ያ ተናዛዡ ወይም ደግሞ የሚናዘዘው ሰው ከሞተ በኋላ ግን ኑዛዜው እንደሚጸና የእግዚአብሔር ቃል ጥርት አድርጎ ይነግረናል። ግን ይህንን ፋሲካ የምናከብረው ስናከብር የእግዚአብሔር ቃል ጥርት አድርጎ የሚነግረን ነገር ክርስቶስ እግዚአብሔርን እንድንወርስ ወይም ደግሞ ክርስቶስ የእግዚአብሔር ልጆች እንድንባል ውርሱን ያን ክርስቶስ የሞተበትን ውርስ ለማግኘት ወይም ክርስቶስ የሞተበትን ምክንያት ኢየሱስ ክርስቶስ ራሱን በመስቀል አሳልፎ ወይም እግዚአብሔር ኢየሱስ ክርስቶስ ለእኛ ኃጢአት ኃጢአት አድርጎ እንዳሳለፈልን የእኛን ኃጢአት እንደከፈለ ልጆቹ እንዳደረገን ነው የእግዚአብሔር ቃል የሚነግረን። ስለዚህ እግዚአብሔርን ለመውረስ አንደኛ ነገር ልጆቹ መሆን አለብን። ወይም በክርስቶስ የተሰጠንን ይህን የዘላለም ሕይወት ለማግኘት የእግዚአብሔር ልጅ መሆን አለብን። ውርስ የሚገኘው አንዴ ክርስቶስ ለኛ ስለሞተ የእግዚአብሔር ወራሽ እንድንሆን መብት ሰጥቶናል። ግን መቼ? ሁሉን ወራሽ ባደረገው ይላል። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። ዕብራውያን ምዕራፍ 1 ከ1 እስከ 3።
እንግዲህ ኢየሱስ ክርስቶስ የአባቱ ወራሽ ሆኖ ሁሉን ወራሽ፣ ሁሉን እንግዲህ ሁሉን ሲባል ምንም የሚቀር ነገር የለም። በክርስቶስ በኩል የእኛን ኃጢአት እንደከፈለና እኛም የእሱ ልጆች እንድንሆን ያደረገን ቃል ይናገራል። እንዲሁም በዮሐንስ ምዕራፍ 1 ቁጥር 12 ላይ እንደዚህ የሚል ነገር እናገኛለን። ለተቀበሉት ግን ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋም ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እና ይሄ ምንድን ነው? ሰው ኢየሱስ ክርስቶስን ከተቀበለ የእግዚአብሔር ልጅ መሆን ካለበት ኢየሱስ ክርስቶስን መቀበል እንዳለበትና ነገር ግን ለተቀበለ ሰው ደግሞ ሙሉ የልጅነት ስልጣን እንዳለ የእግዚአብሔር ቃል ግልጽ አድርጎ ይነግረናል። እንዲሁም ደግሞ በአንደኛ ጴጥሮስ ላይ ደግሞ እንደዚህ የሚል ነገር እናገኛለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ ምን ብሎ ይናገራል? እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ ቅዱስ ሕዝብ የእርሱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁ፣ አሁን ግን የእግዚአብሔር ወገን ሆናችኋል። እናንተ ምሕረት ያላገኛችሁ ነበራችሁ፣ አሁን ግን ምሕረትን አግኝታችኋል ይላል። እዚህ ላይ ምንድን ነው የሚናገረን? ከጨለማ ወደ ብርሃን። መቼ? ኢየሱስ ክርስቶስን ቅድም እንዳነበብነው ኢየሱስ ክርስቶስን ሰው እንደ ግል አዳኙ አድርጎ ሲቀበል የእግዚአብሔር ልጅ ሲሆን የሚሆነው ነገር ምንድን ነው? ከእናንተ ከጨለማ ወደሚደነቅ ብርሃን የመጣችሁ የተጠራችሁ የእርሱን በጎነት እንድትናገሩ የተመረጣችሁ ትውልዶች፣ የንጉሥ ካህን። እግዚአብሔር ይመስገን። እግዚአብሔር በኢየሱስ ክርስቶስ በኩል ያደረገልን ይሄንን ነው። የእሱ ካህን እንድንሆን፣ የእሱ ሕዝቦች እንድንሆን፣ እርሱ የጠራንን ስለ እሱ እንድንናገር የመረጠን ትውልድ፣ ለእርስቱ የተለየ ወገን፣ ለርስቱ ወራሽ ያደረገን ማለት ነው። ለርስቱ እግዚአብሔር ላዘጋጀው መንግስት፣ እግዚአብሔር ለሚነግስበት፣ forever ለሚነግስበት፣ ከመጨረሻ እስከ መጨረሻ መጀመሪያና መጨረሻ ለሌለው መንግስቱ ለሚነግስበት ካህን ያደረገን፣ ርስት ያደረገን፣ ሕዝብ ያደረገን እግዚአብሔር ነው። በማ? በክርስቶስ ኢየሱስ በኩል። እንዴት? ኢየሱስ ክርስቶስን ሰው እንደ ግል አዳኙ አድርጎ ሲቀበል ብቻ። የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን ጌትነት በዚህ በፋሲካ የምናስበውን ኢየሱስ ክርስቶስ ለእኛ ሲል በመስቀል እንደሞተ፣ በሶስተኛው ቀን ከሙታን እንደተነሳ፣ የኔ ኃጢአትና የኔ በደል በሱ ስቅለት፣ በሱ በመስቀል ሞት እንደተሻረ ስናምን ማለት ነው። እንዲሁም ደግሞ ዳግመኛ እንደሚመጣ ስናምን፣ ይሄ ነው እንግዲህ ኢየሱስ ክርስቶስን መቀበል ማለት። እግዚአብሔር የተመሰገነ ይሁን። ስለዚህ እንደዚህ አድርጎ ነው እግዚአብሔር እኛን ልጆቹ ያደረገን። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 4 ላይ ደግሞ ስናይ እንደዚህ የሚል ቃል እናገኛለን። እንዲህ ይላል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ፣ መዳን በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማያት በታች የለምና ይላል። ሰው እንግዲህ እግዚአብሔር ያደለን የመንግስቱ ወራሽ እንድንሆን ራሱ እግዚአብሔርን እንድንወርስ እግዚአብሔር ያዘጋጀልን መንገድ ኢየሱስ ክርስቶስ ነው ማለት ነው። ኢየሱስ ክርስቶስ በእሱ ውጪ ሌላ መዳን እንደሌለ ይሄ ቃል እርግጥ አድርጎ ይነግረናል። መዳን በማንም የለም። በቃ እግዚአብሔር ለሰው ልጆች የሰጠው አንድ መዳኛ ቢኖር ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ይህንን ፋሲካ ስናገኝ እግዚአብሔር ለእኛ አሕዛብ ለነበርን፣ ነገ ተስፋ የሌለን ሰዎች ለነበርን፣ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ነው እንድንገባና የእሱ መንግስት ወራሽ እንድንሆን፣ ካህን እንድንሆን ያደረገው። ድሮ በብሉይ ኪዳን ጊዜ ካህን የሚሆነው የሌዊ ዘር ብቻ ነበር። ዛሬ ግን በክርስቶስ ኢየሱስ በኩል በስሙ ለዳኑ፣ በስሙ ለተቀበሉ ሁሉ ካህን የሆኑ ዘንድ እግዚአብሔር ልጆች አድርጓቸዋል። ካህናት አድርጎናል። ሊቀ ካህናችን ኢየሱስ ክርስቶስ ነው። ግን እያንዳንዱ ሰው በራሱ በቤቱ በሕይወቱ ካህን ነው፣ እንደ እግዚአብሔር ቃል መሰረት ማለት ነው። በመጨረሻም በገላትያ ምዕራፍ 4 ቁጥር 7 ላይ እንደዚህ የሚል ቃል እናገኛለን። ይህን በጣም በጣም የምወደው ጥቅስ ነው። ይህንን እጅግ በጣም አድርጌ የምወደው፣ በዚህ ዘመን ደግሞ ሰውም ሊያስበው፣ በተለይ የትንሣኤን በዓል ስናስብ፣ የተደረገልን ነገር ስናስብ መጨረሻችን ይሄ እንደሆነ እያሰብን እንድንውል በዚህ በዓል ጋር እኔ አደራ ላለው። ምክንያቱም ዝም ብለን እንዳናከር፣ ብዙ ስራ የተሰራልን፣ ብዙ ነገር የተሰራበት፣ ብዙ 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 ትልልቅ ነገር የተደረገ፣ በምድር ላይ ሆኖ የማያውቅ ሰው እግዚአብሔር ልጁ ኢየሱስ ክርስቶስ አንድያ ልጁን እስከ መስጠት የነፍስ ዋጋ የተከፈለልን ሰዎች እንደሆንን የምናይ ነው። ምን ይላል እዚህ ላይ ቁጥር 7 ላይ? ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። እንግዲህ ከእንግዲህ በኋላ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እንዴት ደስ ይላል! ቅድም ያየነው የምድራዊ ውርስ የሚጠፋ ነው። ሰው whatever በዚህ ምድር ላይ ያለውን ነገር ሁሉ ቢያወርሰን፣ እዚህ ምድር ላይ ይጠቅመናል ብለን ያለውን ነገር ሁሉ ቢያወርሰን ጥለነው ነው የምንሄደው። ምንም ይዘነው የምንሄደው ነገር የለም። የሰው ውርስ ብዙ አያኮራም። ለጊዜው ሊጠቅም ይችላል፣ ነገር ግን አያኮራም። ሊያኮራን የሚገባው ይሄ እግዚአብሔር ራሱን በክርስቶስ ኢየሱስ ራሱን እግዚአብሔርን መውረስ ከሁሉ በላይ ደስታ ነው። ከሁሉ በላይ ምንም ነገር ልንጨምርበት ወይም ደግሞ ከምንም ጋር ልናመዛዝነው የሚቻል አይደለም። ስለዚህ እግዚአብሔር ያወረሰን ገንዘብ አይደለም። ኢየሱስ ያወረሰን ጥለነው የምንሄደው ነገር አይደለም። እግዚአብሔር ያወረሰን ራሱን እግዚአብሔር ነው። በክርስቶስ ኢየሱስ በኩል ራሱን ያወረሰን። ስለዚህ ደስ ሊለን ይገባል። ይህንን ፋሲካ ስናከብር የሞተልን ኢየሱስ በመስቀል ላይ ራቁቱን ምንም ነገር ሳያፍር ተፈጸመ ያለልን ኢየሱስ ክርስቶስ በሱ በኩል እግዚአብሔር ራሱን አውርሶናል። ለዘለዓለም ለዘለዓለም ከሱ ጋር እንድንሆን፣ ልጆቹ እንድንሆን፣ ልጆቹ ለዘላለም ከሱ ጋር እንድንሆን፣ ራሱ ብርሃን የሆነልን በሆነበት መንግስት እንድንገባ ያደረገን እግዚአብሔር ነው። እግዚአብሔር ይመስገን። ውርስ ጥሩ ነው፣ በምድርም ቢሆንም ለጊዜው ሊጠቅም ይችላል። ግን ሁሌ ዘላለማዊን ማሰብ ጥሩ ነው። ኢየሱስ ክርስቶስ በዚህ ምድር ላይ ያደረገልን ነገር ሁሌ ጊዜ ልናስበው ይገባል ይገባል። ቀላል ነገር አይደለም። ሰው ለሰው እንኳን ገንዘብ ሲሰጥ እድሜ ሙሉ ሲደነቅ ሲኖራል። ግን ኢየሱስ ክርስቶስ ነው ሁሌ ሊደነቅ የሚገባው። ምክንያቱም ሕይወትን የሰጠው፣ ሕይወት የማይመለስ ሕይወትን የሰጠው፣ በዛም ደግሞ የእያንዳንዳችን ኃጢአት የከፈለው። ስለዚህ ፋሲካን ስናከብር የፋሲካ በዓል ምን ማለት እንደሆነ፣ ፋሲካችን በጋችን ኢየሱስ ክርስቶስ ለሰው ልጆች የታረደውን ኢየሱስ እንድናስብ፣ ለመጨረሻችንም እንድናስብ፣ የአሁኑ ሳይሆን ለእግዚአብሔርን ወራሽ እንድንሆን፣ የእግዚአብሔርን ለመውረስ እንድናስብ፣ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን እንድንቀበል እንደ እግዚአብሔር ቃል መሰረት እግዚአብሔር ያድርግልን። መልካም የፋሲካ በዓል ይሁንልን። ጌታ ኢየሱስ ይባርካችሁ።
አንበሳ ተነሳ፣ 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 ሁሉን ድል ነሳ።
እንግዲህ ይህንን የትንሣኤ በዓል ስናስብ ሁላችንም እንደምናውቀው ከትንሣኤ በዓል በፊት ያለው ሳምንት የሕማማት ሳምንት ነው እና ያንን የሕማማት ሳምንት ደግሞ በተለያየ ቦታ በአምልኮ፣ በጾም፣ በጸሎት፣ በስግደት እናሳልፋለን። ትንሣኤው በፊት የነበረው የስቃይ፣ የሕመም፣ ከመሰቀሉ ጋር ተያይዞ ብዙ ነገሮች እንደነበሩ ያው የእግዚአብሔር ቃል ይነግረናል። እና ይህ የእግዚአብሔር ቃል ሲነግረን ሁላችሁም እንደምታውቁት ወገኖቼ ኢየሱስ ክርስቶስ ለዓለም ሁሉ የሰው ልጆች ሲል በፍቅር ራሱን አሳልፎ የሰጠ ነው። ስለኛ በደል፣ ስለኛ ኃጢአት እሱ ተላልፎ ተሰጥቷል። እግዚአብሔር አብ አንድ ልጁን ኢየሱስ ክርስቶስን ሳይሰስት ስለኛ በደልና ኃጢአት ሲል በመስቀል ላይ አሳልፎ ሰጥቶታል። ኢየሱስ ክርስቶስ ደግሞ ከኃጢአት በስተቀር እንደ ሰው ሊደርስ የሚችለውን መከራ፣ ፈተና፣ ችግር ሁሉ አልፏል። ስለዚህ ያን ሁሉ አልፎ ሞትን ደግሞ ድል አድርጎ ተነስቷል። ይህ የትንሣኤ በዓል ለክርስቲያኖች ልዩ ትርጉም ያለውና ሕይወት የሆነ ነገር እንደሆነ ሁላችንም ይገባናል። እግዚአብሔር አምላካችን ድንቅ አምላክ ነው። ልጁን ልኮ እኛን አድኖናል። የእግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ ቅዱስ ሳነብ ሁሌ የሚገርመኝ ነገር እና በቃ የሚያስደንቀኝ ነገር ምንድን ነው? ጌታ ኢየሱስ ክርስቶስ በእነዚህ በሕማማት ሰሞኖች ላይ ያደረገው በቃ ምሕረት፣ ርኅራሄ፣ ፍቅር፣ ይቅርታ ሁሉ በጣም ያስደንቀኛል ወገኖቼ። እነዚህን ነገሮች ሲያደርግ እሱ ላይ ግን እየደረሰበት የነበረው ነገር ያንን የእነዚህን ምሕረት፣ ፍቅር፣ ይቅርታ፣ ርኅራሄ የምንላቸውን ነገር ሊያሳይ የሚገቡ ነገሮች አልነበሩም። እየተገረፈ፣ መስቀል ተሸክሞ እየተንከራተተ፣ ሆምጣጤ እየጠጣ፣ በጥፊ እየተመታ፣ በጅራፍ እየተገረፈ፣ ስቃዮችን እያሳለፈ ነበረ እነዛን ሕማማት ቀናቶችን ያሳለፈው። እና ይሄ ሁሉ ለማን ነው ብለን ስናስብ ፈጣሪ ሆኖ እያለ፣ ሁሉን ማድረግ ሲችል እያለ ይህን ሁሉ ነገር ሊያደርግ የቻለው ለማን ነው፣ ለምንድን ነው የሚለውን ነገር ስናስብ ሁላችንም እናውቀዋለን። ለእኛ በደል፣ ለእኛ ኃጢአት ሲል እሱ ለዚህ ሁሉ ነገር ተላልፏል፣ ለዚህ ሁሉ ስቃይ በቅቷል። እና እኛ በሰላም እንድንኖር፣ እኛ በጤና እንድንኖር፣ እኛ በፍቅር እንድንኖር፣ የእኛ ሕመምና ደዌ ሁሉ በሱ ላይ እንዲያልቅ ሆኖ እሱ በመስቀል ላይ ሲያልፍ ሁሉን ማድረግ እየቻለ ደግሞ ሁሉን ማድረግ እንደማይችል ድረስ አፉን እንኳን ሳይከፍት፣ ሲናገሩት ሳይናገር ያሳለፈበትን የእሱን ትዕግስት፣ የእሱን ፍቅር፣ የእሱን ርኅራሄና ምሕረት ሁሉ የምናስብበትና የምናይበት ጊዜ ነው። እና ከዚህ ለእኛም የሚቀርልን ብዙ ነገር እንዳለ፣ እለት ተዕለት ካለው ኑሯችን የሚቀርልን ብዙ ነገር እንዳለ አስባለሁ። እግዚአብሔር ይሄንን ያደረገልንን ፍቅር፣ ይሄንን ያደረገልንን ስጦታ እንደ ቀላል ነገር ልናየው አይገባንም ወገኖቼ። ወይንም ደግሞ በአንድ ቀንና በአንድ ሳምንትም ትዝታና ፍቅርም የምናሳልፈው ጉዳይ አይደለም። እግዚአብሔር አንድ ልጁን አሳልፎ የሰጠው የማንንም ጥፋት የማንንም ሞት የማይወድ እግዚአብሔር ለአንድ ልጁ ሳይራራ ይህንን አድርጓልና ሁሉም ሰው በኢየሱስ ክርስቶስ አምኖ ወደዚህ የዘላለም ሕይወትና መዳን እንዲመጣ የእግዚአብሔር አብ አምላካችን ሀሳብም ፈቃድም በጎ ድርጊትም ነውና እግዚአብሔር አምላክ በዘመናችን ሁሉ ይህንን እያሰብን እንድንሄድ፣ ይህንን እያሰብን እንድንኖር፣ ለሌሎችም ደግሞ ይህንን እንድንናገር እግዚአብሔር ይረዳናል ብዬ አስባለሁ። ይሄ ሁሉ መከራ እንግዲህ እያለፈ የሰው ልጅ ካለው ፍቅር እና በእርሱ ላመነ ሁሉ የዘላለምንም ሕይወት እንዲያገኝ ነው። አሁን የምድራዊ ተድላችን፣ የምድራዊ ደስታችን፣ የምድራዊ ተስፋችን ብቻ ሳይሆን ለዘላለም የዘላለምን ሕይወት እንድናገኝ፣ ለዘላለም ከሱ ጋር እንድንኖር ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ በአባቱ እቅፍ የተቀመጠው እኛ ደግሞ በእግዚአብሔር አብ እቅፍ እንድንቀመጥ፣ የዘላለምን ሕይወት እንድናገኝ፣ የዚህ ዓለም ነገር ሁሉ ያልፋል፣ ይጠቀለላል፣ ይቀራል። ከዛ በኋላ ግን ዘላለም የሚባለው ሕይወት የሚገኘው በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ያመነ፣ በዚህ በሙታን ትንሣኤ ያመነ፣ በዚህ ሕያው በሆነ አምላክ ያመነ ሰው የዘላለም ሕይወት ያገኛል እና የዘላለምን ሕይወት የምናገኝበት ነው። ይሄ የትንሣኤ በዓል የምንካፈለው ሕይወት አለ ማለት ነው። በሱ መሞት፣ በሱ መነሳት፣ በሱ ወደ አባቱ አርጎ በአባቱ ቀኝ በመቀመጥ እና እግዚአብሔር አምላካችን ስሙ የተባረከ ይሁን። በሕይወታችን ይሄ ድንቅ ስራ ተሰርቶልን እኛ ለዚህ በሕይወት መኖር ለዘላለም እድል ፈንታችን የሆነውን ጌታችንን ማወቅ ትልቅ ነገር ነውና እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ይህንን የትንሣኤ በዓል እያሰብኩኝ እያለ አንድ ነገር ወደ ልቤ የመጣ ነገር ነበርና እሱም ምንድን ነው? ሁላችንም ወደ ተለያየ ቦታ ስንሄድ ወይንም በተለያየ ስፍራ ስንኖር ከዛ ከአካባቢ ሊሆን ይችላል፣ ከትምህርት ቤት ሊሆን ይችላል፣ ከማህበረሰብ ሊሆንም ይችላል፣ ወይም ሌላም ሌላም ነገር ይሆናል። መልካም ያልነውን አነጋገር ይሆናል፣ አለባበስ ይሆናል፣ አኗኗር ዘይቤ ሊሆን ይችላል እና ብዙ ነገሮች መልካም ናቸው ያልነውን ነገር እንከተላለን ወይም ኮፒ እናደርጋቸዋለን እና ብዙ ነገራችን ሊቀየር ይችላል። ስለዚህ ያ የሚቀየረው ነገር፣ መልካም የሆነው ነገር የፈለገውን ነገር ቢሆን የሚጠቅመን ለምድራዊ ኑሮ ብቻ ነው። ለምድራዊ ኑሮ እንጂ ከዛ በላይ ያለፈ እንደማይሄድ እናውቃለን። ጌታ ኢየሱስ ክርስቶስ ደግሞ ምን ብሎናል? በማቴዎስ ወንጌል ላይ ከእኔ ተማሩ የሚል ቃል ይነግረናል። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ ይላል። እሱ ምንድን ነው? የዋህ ነው፣ ትሁት ነው። ይህንን የዋህነትና ትሁትነት ከሱ ልንማር ኢየሱስ ክርስቶስ ይነግረናል በቃሉ ላይ። ስለዚህ በዚህ ዘመን ደግሞ ይህን ትህትና፣ የዋህነት ሊያጠፋብን የሚችል ብዙ ነገር በዙሪያችን ይከበናል፣ በተለያየ ሁኔታ ይመጣብናል እና ወገኖቼ በጣም እግዚአብሔር በረዳን መጠን ጠንክረን አስተውለን መቆም ያለብን ከዚህ ከዘላለማዊ ሕይወታችን ለነፍሳችሁ እረፍት ይሆንላችኋልና እኔን ምሰሉ ካለን ከሱ ፈቃድ፣ ከሱ ሀሳብ፣ ከሱ ፈለግ ከምንለይ እግዚአብሔር በረዳን መጠን ክፉ ከሚያስበውና ከሚሆነው ነገር እኛ ዘወር ብንል፣ ፈቀቅ ብንል ይሻለናል። ነገሮች የሚገፋፉን ነገሮች ሊኖሩ ይችላሉ። እንድንናገር እንድናደርግ የሚያደርጉን ብዙ ነገሮች ሊመጡ ይችላሉ እና እነዚህ ነገሮች ግን ጥፋትን እንጂ መልካምነትን ይዘው ስለማይመጡ በዚህ በመጨረሻው ዘመን ላይ የእግዚአብሔርን ሀሳብ የምናገለግል እንደ ኢየሱስ ክርስቶስ ቅኖችና የዋሆች ሆነን እነዚህ ያሳለፍናቸው ጊዜያቶች ከእሱ ብዙ ነገር የምንማርበት፣ እሱ አምላክ ሆኖ እያለ በፈጠረው እጅ እንደዚህ ከተሰቃይቶ ከዛ መጨረሻስ ላይ ምንድን ነው ያለው? ይህ መጨረሻ እንኳን የጥግ ላይ ደረሰ ሲባል የሚሰሩትን አያውቁምና ይቅር በላቸው፣ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እና እግዚአብሔር አምላክ እንደዚህ አይነት ልብ እንዲኖረን፣ ይቅር የምንባባል፣ የምንረሳ፣ የዋህ እንድንሆን፣ ትሁት እንድንሆን፣ እነዚህን ለማድረግ ደግሞ የእግዚአብሔር ጸጋ እንዲበዛልን፣ እግዚአብሔር እንዲረዳን። እኔ አቅሜ ደካማ ነው፣ እኔ አልችልም፣ ነገሮች ሁሉ እንዲህ ናቸው፣ ከባድ ናቸው፣ የሚያየው የምሰማው የሚሆነው ነገር ግን እግዚአብሔር ሆይ አንተ ጸጋህን አብዛልኝ፣ አንተ ጸጋህን ስጠኝ ብንለው ደካማችንን አይቶ የሚራራ አምላክ ደግሞ አለ ከኛ ጋር። ስለዚህ በዚህ እግዚአብሔር ይረዳናል ወገኖቼ። ዘመኑ አልቋል። ዓለም በጭንቅ በመከራ ውስጥ ነው ያለው። እኛ ደግሞ አምላካችንን ተስፋ አድርገን በሰላም እንኖራለን። በሚኖረን ነገር አይደለም፣ በገንዘብ በሀብት በምን የሚለካ ነገር አይደለም። እሱ ኢየሱስ ክርስቶስ የሰጠን ሰላም በሰላም እንድንኖር አድርጎናል፣ በእረፍት እንድንኖር አድርጎናል። እና እግዚአብሔር አምላክ ይህንን ስላደረገልን እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ አሁንም ይህንን የትንሣኤ በዓል ይህንን እያሰብን እግዚአብሔር በረዳን መጠን ቀሪውን ዘመናችንን እንድንኖር እግዚአብሔር አምላክ ይርዳን። አሁንም እላችኋለሁ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
ደሙ በመቃኔ ላይ ስለተቀባ፣ ደሙ በጉበኔ ላይ ስለተቀባ፣ ሞት አለፈ ሄደ ራቀ ከኔ ጋር። የጌታዬን ደም አይቶ፣ የኢየሱሴን ደም አይቶ፣ የጌታዬን ደም አይቶ፣ የኢየሱሴን ደም አይቶ፣ ሞት አለፈ፣ ሞት አለፈ ሄደ ከኔ ርቆ።
እንግዲህ ውድ የፕሮግራማችን ተመልካቾች፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ ያዘጋጀነው አጭር ፕሮግራም ይህንን ይመስል ነበር። ፕሮግራማችንን ስለተከታተላችሁ እግዚአብሔር አምላክ ይባርካችሁ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ አሁንም በድጋሜ መልካም የትንሣኤ በዓል ይሁንላችሁ። እግዚአብሔር ይባርካችሁ።
አንተ ነው ሕይወቴ፣ አንተ ነው።